በምርጫ ወይስ በተግባቦት? በኡስታዝ ሀሰን ታጁ፣ አፕሪል 25 2018 ወይም ሚያዝያ 17 2010። ሀገራችን በለውጥ መንፈስ ውስጥ ስትሆን አንድነትና ፍቅር የዚህ ለውጥ ድርና ማጎች ይሆኑ ዘንድ ተመርጠዋል። የለውጡን ጥልቀትና ጥንካሬ ወደፊት የምናየው ይሆናል። አሁን ላለው በጎ ሁኔታ መነሻው የመታደስ ፍላጎት እንደሆነ እሙን ነው። መታደስ ችግሮችን ነቅሶ መለየትና ለማስተካከል መወሰንን እንዲሁም የአስተሳሰብ ልዩነትን ለማክበርና ባለቤቶቻቸውን ለመቀበል መዘጋጀትን ይሻል። ይህ የለውጥ ቀመር ወደ እኛ መጥታ የፍቅር መንፈስ ቢሰርጽ የማይሻ ይኖራል ተብሎ አይጠረጠርም። የመጅሊስ አወቃቀርና አደረጃጀት ጉዳይ ባለፉት ዓመታት ርዕሰ ነገራችን ሆኖ ሲያከራክረን እንደቆየው ሁሉ የሰሞኑ የማህበራዊ ድረገጽ ገጾች ዋነኛ መወያያ ሆኖ ሰንብቷል። የአወሊያ ንቅናቄ አንደኛውና ዋነኛ ጥያቄው የመጅሊስ መሪዎች በህዝባዊ ምርጫ ይተካኩ የሚል መሆኑ ይታወቃል። መጅሊስ በርካታ ችግሮች እንዳሉበት ይገባኛል። በጥልቀት መታደስ እንዳለበትም አምናለሁ። ሆኖም ችግሮቹ በምርጫ ይፈታሉ ብዬ ለማመን በጣም እቸገራለሁ። እንዲያውም ምርጫ ችግሮቹን ይበልጥ እንዳያባብሳቸው ያሰጋል። በየ5 ዓመቱ ሀገር አቀፍ ምርጫ የማድረግ አቅምም አለን ብዬ አላምንም። በተገቢነቱ ላይም አልስማማም። ከዚያ ይልቅ ሌላ የመፍትሄ አቅጣጫ መፈለጉ የተሻለ እንደሆነ ይሰማኛል።
አንድ ከምርጫ በፊት የኢትዮጵያ እስልምና በምን አግባብ መመራት እንዳለበት
ሀሳቤን በመጠኑ ላፍታታ። ከስምምነት ላይ መደረስ ይኖርበታል። ሁለት አይነት አቅጣጫዎች እንዳሉ እሙን ነው። ላለፉት ብዙ ዓመታት በሀገራችን ነግሶ የኖረው የሻፊ፣ የሐነፊ፣ ሱፊ፣ አሻሪ የእስልምና አስተሳሰብ በአንድ በኩል፣ ባለፉት 25 ዓመታት የተሰራጨው የሰለፊ ወሃቢ አስተሳሰብ በሌላ በኩል ተፋጠዋል። ነባሩ የእስልምና አቅጣጫን በማፈራረስ ለታሪካችን ባይተዋር የሆነው አዲስ አስተሳሰብ መትከልን ዓላማ ያደረገው ፕሮጀክት በግልጽ እየተራመደ መሆኑ ይታወቃል። ይህ ፕሮጀክት ያሉበትን እንከኖች መዘርዘር ሰፊ ስራ ስለሚጠይቅ ወደ እርሱ አልገባም። ከእነዚህ ሁለት አቅጣጫዎች የትኛው ለሀገራችን እንደሚበጅ ስምምነት ባልተደረሰበት ወይንም ደግሞ ሁለቱም አቅጣጫዎች በተጓዳኝ መሄድ ይችሉ ዘንድ የሚያስማማ ብልሃት ባልተዘየደበት ተጨባጭ ሁኔታ የሚደረግ ምርጫ ለትርምስ መንስኤ እንደሚሆን ሳይታለም የተፈታ ነው። ሁለት፣ የሙስሊሙ ህብረተሰብ እያንዳንዱ አባል በነፍስ ወከፍ የሃይማኖት መሪውን የሚመርጥበት ሂደት ለእስልምና ታሪክ ባይተዋር ነው። አራቱ ኹለፋዎች ወይም ኹለፋኡ ራሺዲን የተመረጡት የማህበረሰቡ መሪዎች በሆኑ ጥቂት ግለሰቦች ወይም አህሉል ሐል ወል አቅድ እንጂ በህዝባዊ ተሳትፎ አልነበረም። ህዝቡ የመሪዎቹን ምርጫ አሜን ብሎ በመቀበል ለመታዘዝ ቃል ወይም በይዓ ገባ እንጂ በምርጫ ውስጥ በቀጥታ አልተሳተፈም። ለምሳሌ አቡበከርን የመረጧቸው ዑመር ናቸው። በስፍራውም የነበሩ የሙሃጅርና የአንሷር መሪዎች ዑመርን ተከትለው ለአቡበከር በይዓ ገቡ። ሂደቱ በዚሁ ተጠናቀቀ። ዑመርን መርጬላችኋለሁና ታዘዙት በማለት ሁለተኛው ኸሊፋ የሰየሙት አቡበከር ናቸው። ዑስማንና አልይም የተመረጡት በዋነኝነት በአብድራህማን ኢብኑ አውፍ ይሁንታ ነው። ሙዓዊያ በጉልበት ስልጣን ያዙ። ከዚያ በኋላ የመጡ የሙስሊም ስርወ መንግስት በሙሉ በዘር እንጂ በምርጫ የተላለፉ አልነበረም። ባለንበት ዘመን በሙስሊም ሀገራት የሙስሊም ተቋማት መሪዎች የሚሾሙት በመንግስታት ይሁንታ ነው። ለምሳሌ የሳዑዲ ሀይአት ኪባሪል ዑለማ አባላትና ዋነኛው ሙፍቲ የሚመረጡት በንጉሱ ነው። የአዝሃር መሪ ወይም ሼክ የሚመርጠው የግብፅ ፕሬዝዳንት ነው። የቱርኩ የዲያኔት ሚኒስቴር መስሪያ ቤት የሚመራው ተጠሪነቱም ለፕሬዝዳንቱ ወይንም ለጠቅላይ ሚኒስተሩ በሆነ ሚኒስተር መሆኑ ይታወቃል። የሌሎች ሙስሊም ሀገራት ተጨባጭ ልምድም ከዚህ የተለየ አይደለም። የሀገራችን የዕልምና የተርቢያ መሪዎችን ምርጫ ከኹለፋኡ ራሺዲን አመራረጥ ጋር የሚመሳሰል ነው። ለምሳሌ ያለፉት 250 ዓመታት መሪዎች አመራረጥ ስናይ አመራር ከፈቂህ ሐሽም ወደ ፈቂህ ዙበይር፣ ከዚያም ወደ ሰዒድ ብን ዙበይር፣ ወደ ጀማ ንጉስ ጀማሉዲን አልአንይ፣ ወደ ዳንዩል አወል፣ ሳኒ፣ ሳሊስ በቅደም ተከተል የተላለፈው የዕልም ብቃትን የስብዕና ጥራትን መሰረት ባደረገ የዑለሞች ምርጫ እንጂ በህዝባዊ ተሳትፎ አልነበረም። በ1966 መጅሊስ ከተቋቋመ ወዲህ ሐጅ መሐመድ ሳኒ ሀቢብ፣ ዑመር ሸህ እና ሌሎች እስከ ዘመነ ኢህአዴግ መጀመሪያ ድረስ የነበሩ መሪዎች ዑለሞች እንጂ ህዝብ በካርድ መምረጡ አልተሰማም። መጅሊስ የፖለቲካ ፓርቲዎች አቅጣጫ እንዲከተል የተገደደው ከ1988 ወዲህ ነው። ይህ አዲስ አቅጣጫ ምን አይነት ስብዕናዎችን ወደ መድረክ እንዳመጣብን የሚታወቅ ነው። በመጅሊስ ዙሪያ ችግሮች የተነሱት ከዚያ ወዲህ እንደሆነ ይታወቃል። ስለዚህ ህዝባዊ ምርጫ ከጥንት እስከ ዛሬ በታሪካችን ውስጥ ያልነበረ በመሆኑ ብቸኛው እስላማዊ መንገድ እንደሆነ አድርጎ መከራከር ትክክል አይደለም። ሶስት፣ ምርጫ ከፍተኛ የገንዘብ አቅም፣ ራሱን የቻለ ህዝባዊ አስመራጭ ተቋም፣ ግልጽና ሁለንተናዊ የምርጫ ህግ፣ ምርጫው ችግር ቢገጥመው ወይንም አለመግባባት ቢፈጠር የመጨረሻውን እልባት ሊሰጥ የሚችል የፍትህ ስርዓት ይፈልጋል። ከመጅሊስና ከሙስሊሙ ህብረተሰብ አኳያ እነኚህ ነገሮች ጭራሽኑ በሌሉበት ወይንም ባልተሟሉበት ሁኔታ የሚደረግ ምርጫ ውዝግብ ከማስነሳት በስተቀር የሚፈይደው ነገር የለም። አራት፣ በተጨማሪም በምርጫ የማሸነፍ እድል ያላቸው ምንጊዜም የገንዘብ እና የሚዲያ ጉልበት ያላቸው ወገኖች መሆናቸው ይታወቃል። እነዚህ ጉልበቶችን ማካበት የቻለ ማንኛውም ወገን የዒልምና የተቅዋን ይዞታ ምንም ይሁን ምን መጅሊስን ይቆጣጠራል። ይህ ደግሞ ተቋሙን ተገቢ ባልሆኑ ሰዎች እጅ እንዲወድቅ ሊያደርገው የሚችል እጅግ አደገኛ ነገር ነው። አምስት፣ መጅሊስ የሃይማኖት ተቋም እንደመሆኑ የፖለቲካውን አግባብ የመከተል ግዴታ የለበትም። በየ5 ዓመቱ እየፈረሰ እንዲሰራ መፍቀድ ተገቢ አይደለም። ከዚያ ይልቅ ልክ እንደ ሌሎች የሃይማኖት ተቋማት ቋሚና ጽኑ ሆኖ መሪዎቹ ያለ ኮሽታ ሊተካኩ የሚችሉበትን ስልትም ተዘርግቶ ሊደራጅ የሚችልበት ዘዴ ማፈላለግ ያሻል። ስድስት፣ በመስጊድ ኮሚቴዎች ላይ እንደሚታየው መጅሊሱንም ለመቆጣጠር የሚደረግ ሽኩቻ በተለያዩ ቡድኖች መካከል ያለውን ቁርቁስ መገፋፋት በማናር በሙስሊሙ መካከል የክፍፍል እሳትን ይበልጥ ያቀጣጥላል የሚል ተጨባጭ ስጋትም አለ። ሰባት፣ የዘርና የብሔር ፖለቲካ በዜጎች መካከል የፈጠረው መከፋፈል ወደ ሃይማኖት ሰርጎ አላስፈላጊ ስሜቶችን በመፍጠር የምርጫን ጉዳይ በስጋት የተሞላ ያደርገዋል። ስምንት፣ በአፍሪካና በመካከለኛው ምስራቅ የሚደረግ ማንኛውም ምርጫ ጭቅጭቅን እንደሚያስከትል ወይንም በደም መፋሰስ እንደሚቋጭ የታወቀ ነገር ነው። ይህ አስከፊ ተሞክሮ ወደ ሃይማኖታችን መድረክ ማምጣት የለብንም። እንዲህ እንዲህ እያልን የምርጫ ሀሳቡን ተጨባጭነት ስንተነትን የመጅሊስ ምርጫ ጥያቄ ፋይዳው አናሳ ይሆናል። ከዚያም አልፎ ያልተጠናና በጥሞና ያልታሰበበት ሆኖ እናገኘዋለን። ይህ ማለት መጅሊስ ተሃድሶ አያስፈልገውም ወይንም በጥሩ ሰዎች ይመራ ዘንድ ጥረት መደረግ የለበትም ማለት አይደለም። መጅሊስ አሁን ባለው ቁመና ሰፊውን ሙስሊም ማህበረሰብ በመምራት ለሀገርና ለወገን የሚጠበቅበትን ያህል አስተዋጽኦ ማድረግ እንዲሁም ተገቢውን ህዝባዊ አገልግሎት በቅጡ መስጠት ስለመቻሉ እርግጠኛ ሆኖ መናገር ይቸግራል። እናም ተሃድሶ እንደሚያስፈልገው ጥርጥር የለውም። ሆኖም የተሃድሶ መንገዱ ህዝባዊ ምርጫ የመሆኑ ነገር አጠያያቂ ነው። ከዚያ ይልቅ አህሉል ሀሊ ወልአቅድ መጅሊሱን የሚያደራጁበት አቅጣጫ ቢታሰብ የተሻለ አዋጭ ነው። ራሱን ችሎ የተደራጀውና በሙፍቲ ሀጂ ዑመር ኢድሪስ የሚመራው የኢትዮጵያ ዓሊሞች ማህበር የመፍትሄው አብይ አካል ሲሆን፣ በህብረተሰባችን ዘንድ አመኔታን ባተረፉ ዑለሞች፣ ዳዒዎችና ምሁራን ለመታገዝ ከፈቀደና ከታገዘ ጥሩ መፍትሄ ሊያበጅ ይችላል። ተቋሙ ሃይማኖታዊ ብቻ ሳይሆን ሀገራዊም ጭምር እንደመሆኑ ፖለቲካዊ ፈቃደኝነትም ያሻል። ስለዚህ መፍትሄው ሊመጣ የሚችለው በሰከነ ውይይትና በመግባባት ብቻ ነው። መግባባቱ ለዑለሞቻችን፣ ለሀገራዊ የእስልምና ታሪካችንና ለተቋማችን ክብርንና እውቅናን ከመስጠት፣ ለህልውናውም አጥብቆ ከማሰብ እንዲሁም ህዝቡ ተገቢውን አክብሮት እንዳይሰጣቸው የሚደረገውን ዘመቻ ከመግታት፣ ተቋሙን ሲያገለግሉ ለነበሩና አሁንም እያገለገሉ ላሉ ስብዕናዎች ጥረት እውቅና ከመቸር መጀመር ይኖርበታል። እንደዚሁም እርስ በርስ ለመቀባበልና ለመከባበር ዝግጁ መሆንን ይሻል። አሁን በሀገራችን የሰፈነውን የመግባባት መንፈስ ወደዚህ አቅጣጫ ሊያመራ እንደሚገባ እያስታወስኩኝ ልሰናበት።